ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ በአክብሮት እንጋብዛለን። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው የምናነሳው። በተለይ ከዝውውር ጉዳዮች ጋር በተያያዘም ዛሬ ከጠዋት ጀምሮ ትልልቆቹ የአውሮፓ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን የምናነሳ ይሆናል። ሀሳብ አስተያየቶቻችሁን ልትገልጹልን ትችላላችሁ። እንዲሁ ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁ ይቆዩ። የሀገር ውስጥ ጉዳዮቻችንን በማስቀደም እንጀምር። ወደ አሜሪካ አቅንቶ ከዲሲ ዩናይትድ ጋር ጨዋታውን የሚያደርገው የኢትዮጵያ ብሔራዊ ቡድን ስምንት የሚጠጉ የቡድኑ አባላት ቪዛ አለማግኘታቸው ይፋ ተደርጓል። ቡድኑ እንግዲህ ዝግጅቱን ከቀናት በፊት ሲጀምር በቀጣይ ሳምንት ማክሰኞ ማስተካከያዎችን አድርጎ ወደ ስፍራው እንደሚያቀና ነው የሚጠበቀው። የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ሳምንት ሰኞ ቡድኑ ከመጓዙ አንድ ቀን አስቀድሞ ጋዜጣዊ መግለጫም ይሰጣል ተብሎ ይታመናል። የኢትዮጵያ እግር ኳስ ፌዴሬሽን ወደ አሜሪካ በሚያደርገው ጉዞ የደርሶ መልስ የአውሮፕላን ትኬት፣ የቆይታ ወጪ፣ የጉርሻ ክፍያን ጨምሮ በቆይታው የሚኖሩ ወጪዎች በአዘጋጁ እንግዲህ ሙሉ በሙሉ እንደሚሸፈኑ ነው የተነገረው። ዋሊያዎቹ ይህንን ጨዋታ በማድረጋቸው 20 ሺህ ዶላር እንዲሁም የሚያሸንፉ ከሆነ ደግሞ 50 ሺህ ዶላር ገቢን ከጨዋታው ያገኛሉ። የኢትዮጵያ ብሔራዊ ቡድን ከዓመት በፊት ወደ አሜሪካ በመጓዝ ተመሳሳይ ጨዋታን አድርጎ መመለሱ ደግሞ የሚታወስ ጉዳይ ነው። የዋሊያዎቹ ተከላካይ የግብፁን ክለብ ተቀላቀለ። የኢትዮጵያ ብሔራዊ ቡድን ተከላካይ የሆነው አማኑኤል ተርፉ የግብፁን ክለብ ፔትሮጄትን መቀላቀሉን ነው ይፋ የተደረገው። በቅዱስ ጊዮርጊስ ቤት ተጫውቶ ያሳለፈው አማኑኤል ተርፉ የግብፁን ፔትሮጄት እግር ኳስ ክለብን ለ2 ዓመታት መቀላቀሉ ይታወሳል። ከቀናት በፊት ለክለቡ በይፋ እንግዲህ ፊርማውን ያኖረው አማኑኤል ተርፉ በትናንትናው የወዳጅነት ጨዋታ ደግሞ ለቡድኑ ተሰልፎ መጫወት የቻለበትንም አጋጣሚ ነው የተመለከትነው። ቡድኑ በትናንትናው ዕለት በሁለት ተከፍሎ ባደረገው መርሃ ግብር ላይ አማኑኤል ተርፉ በመጀመሪያ 45 ደቂቃ ተሰልፎ የተጫወተ ሲሆን ቡድኑም 1-0 ማሸነፍ ችሏል። ፔትሮጄት በቀጣይ የአቋም መፈተሻ ጨዋታውን ከፊውቸር ኤልጉና እና አልአህሊ ጋርም ደግሞ የሚያደርጉ ይሆናል። ከ2010 እስከ 2017 ዓ.ም ለቅዱስ ጊዮርጊስ የተጫወተው አማኑኤል ተርፉ ከቅዱስ ጊዮርጊስ ጋር ሁለት የሊግና አንድ ደግሞ የሲቲ ካፕ ዋንጫን ደግሞ ማሳካቱ ይታወሳል። በቀጣይ ደግሞ በፕሮፌሽናል ደረጃ በግብፁ ክለብ ፔትሮጄት ጨዋታውን የሚያደርግ ነው የሚሆነው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል እንግዲህ የቪክተር ዮከርሽን ዝውውር ማጠናቀቁ ይፋ ተደርጓል። የሰሜን ለንደኑ ክለብ አርሰናል የቪክተር ዮኬሬሽን ዝውውር ሙሉ ስምምነት ማጠናቀቁን ነው ዘ አትሌቲክ ያረጋገጠው። አርሰናሎች ተጫዋቹን በ63.5 ሚሊዮን ዩሮና ተጨማሪ 10 ሚሊዮን ዩሮ ክፍያ ለማስፈረም ነው የተስማሙት። ስዊድናዊው አጥቂ ቪክተር ዮኬሬሽ አሁን ላይ የጤና ምርመራውን እንዲያደርግ ከስፖርቲንግ ሊዝበን በይፋም እንግዲህ ፍቃድ እንደተሰጠው ነው የሚያሳዩ መረጃዎች እየወጡ የሚገኙት። ተጫዋቹ እንግዲህ በነገው ዕለትም ወደ አርሰናል የሚያደርገውን ዝውውር ለማጠናቀቅ የጤና ምርመራውን የሚያደርጋል ተብሎ ይጠበቃል። ከዛ በተጨማሪ ደግሞ ክለቡን የሚቀላቀላል ተብሎ ነው የሚታሰበው። ቪክተር ዮኬሬሽ በአርሰናል ቤት ታሪካዊውን የቴሪ ዳንኤል ኦንሪን 14 ቁጥር ማሊያንም ለብሶ እንዲጫወት እንግዲህ እንደተዘጋጀለት ነው የተገለጸው። እሁድ ዕለት እንግዲህ ቪክተር ዮኬሬሽ ከኒውካስል ዩናይትድ ጋር በሚኖረው የወዳጅነት ጨዋታ ላይ የመጫወት ትንሽ እድል ሊሰጠው እንደሚችል ጭምር ነው የተነገረው። እንግዲህ ለረጅም ጊዜያትም በግሉ ልምምድ ሲያደርግ እንደነበር ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ብዙ ጊዜ የወሰደው የአርሰናልና የስፖርቲንግ ሊዝበን የቪክተር ዮኬሬሽ ዝውውር ድርድር እንግዲህ አሁን ላይ በስምምነት ተጠናቋል። ስፖርቲንግ ሊዝበን ከአርሰናል የሚያገኙት 10 ሚሊዮን ዩሮ ተጨማሪ ክፍያ ሁኔታ ላይ ለመስማማት ጊዜ ወስደዋል። ቪክተር ዮኬሬሽ 20 ጨዋታዎችን ሲያደርግ ስፖርቲንግ ሊዝበን 1.25 ሚሊዮን ዩሮም ያገኛል። 5 ሚሊዮን ዩሮ ድረስም ደግሞ ይቆያል ተብሎ ነው የሚታሰበው። ተጫዋቹ 20 የግብ ተሳትፎችን ሲያደርግ ስፖርቲንግ ሊዝበን 500 ሺህ ዩሮ ያገኛል ወይም 1 ሚሊዮን ዩሮ ድረስም ይቆያል። አርሰናል ለቻምፒየንስ ሊግ ካለፈ ስፖርቲንግ ሊዝበን በየውድድር ዓመቱ 1 ሚሊዮን ዩሮ ያገኛል። 4 ሚሊዮን ዩሮ ድረስም ይሄ እንደሚቆይ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። አቅማችንን ከፍ እያደረግን ነው ብሏል አሰልጣኝ ሚኬል አርቴታ። የአርሰናል ዋና አሰልጣኝ ሚኬል አርቴታ ጋብርኤል ማጋሌሽ በሚቀጥለው ሳምንት ለጨዋታ ዝግጁ እንደሚሆንም ጭምር ተናግረዋል። ጋብርኤል የጉዳት ስሜት ነበረው ያሉት አርቴታ እንግዲህ አሁን አደጋውን በመፍራት አላጫወትነውም፣ በሚቀጥለው ሳምንት ግን ዝግጁ እንደሚሆን ተስፋ አለን ያሉት። ጁሪያን ቲምበር በጨዋታው ለመሳተፍ ተቃርቧል ብለዋል አርቴታ። አዲስ ፈራሚዎቻችን በተቻለ ፍጥነት ማዋሃድ እንፈልጋለን የሚሉት አሰልጣኙም ማዱዌኬን ይዘን ለመምጣትም ከባድ ነበር፣ እሱ የተወሰነ እረፍትም ያስፈልገዋል ሲሉ ገልጸዋል። ስለ ቪክተር ዮኬሬሽ የተነሳላቸው አርሰናል አሁን ላይ እንግዲህ ምላሽ ለመስጠት ፍቃደኛ አልሆኑም። ደረጃችንን ከፍ እያደረግን ነው። ክሪስቲያን ሞስኬራ በመከላከል የተለየ አቅም አለው፣ ለሱ ደግሞ ብዙ ያግዘናል ሲልም ጭምር ነው የተናገረው። አሁን ላይ ግን የቪክተር ዮኬሬሽ ዝውውር መጠናቀቁን ተከትሎ በቀጣይ እንግዲህ አርሰናል ይህንን ተጫዋችም በወዳጅነት ጨዋታዎች ላይ ጭምር ሊያሳትፈው እንደሚችል ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ከኒውካስል ጋር በሚደረገው ጨዋታም የተወሰኑ ደቂቃዎችን ሊያገኝ እንደሚችል ጭምር ነው አሁን ላይ እየተገለጸ የሚገኘው። ሌላኛው ከአርሰናል ጋር የሚነሳው ጉዳይ እንግዲህ medical ኡን እንግዲህ በሲንጋፖር ሳይሆን የሚያደርገው በለንደን እንደሚያደርግ ነው ኦጆጎ የተባለው የፖርቱጋል ሚዲያ እየገለጸ የሚገኘውና ቪክተር ዮኬሬሽ የሕክምና ምርመራውን ለማድረግ ከስፖርቲንግ ፍቃድ ስለተሰጠው በለንደን ደግሞ ይህንን ነገር ያደርጋል ተብሎ ይጠበቃል። በቀጣይ ተጫዋች እንግዲህ የሚጠበቅ ነው የሚሆነው ወይም ደግሞ ይህንን ተጫዋች እንግዲህ ለማየት በርከት ያሉ የአርሰናል ደጋፊዎችም በጉጉት እየጠበቁት እንዳለ የሚያሳዩ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናንሳ። በፈረንሳዩ ክለብ ሜትስ እየተጫወተ የሚገኘው ወጣቱን የ18 ዓመት አጥቂ ኢድሪሳ ጉዌን ለማስፈረም በርካታ ክለቦች እየተፎካከሩ እንዳለም እየተነገረ ይገኛል። በፉክክር ውስጥ የእንግሊዙ ክለብ ማንቸስተር ዩናይትድ እንደተቀላቀለ የፈረንሳዩ ታላቅ ሚዲያ ሌኪፕ እየገለጸ ይገኛል። የፈረንሳዩ ክለብ ሜትስ በ18 ዓመቱ አጥቂ ኢድሪሳ ጉዌ ላይ የ17 ሚሊዮን ፓውንድ ዋጋ ለጥፎበታል እና ማንቸስተር ዩናይትድም ከሚፈልጉት ክለቦች መካከል አንደኛው እንደሆነ ጭምር ነው እየተነገረ የሚገኘው። ሌላኛው ማንቸስተር ዩናይትድ ማርቲኔዝንም በውሰት ለማስፈረም ያቀረበውን ጥያቄ በአስተን ቪላ ውድቅ ተደርጎበታል። እንግዲህ አሰልጣኝ ሩበን አሞሪም እና ማንቸስተር ዩናይትድ አሁን ላይ ከሚፈልጓቸውና ሊያሻሽሏቸው ከሚፈልጓቸው ቦታዎች መካከል አንደኛው የግብ ጠባቂ ቦታ እንደሆነ ግልጽ ነውና ማንቸስተር ዩናይትዶች ደግሞ በዚህ የግብ ጠባቂ ቦታ ላይ እየተመለከቷቸው ከሚገኙ ተጫዋቾች መካከል አንደኛው አርጀንቲናዊው ተጫዋች የአስተን ቪላው ኤሚ ማርቲኔዝ እንደሆነ ይታወቃል። የውሰት ጥያቄ አቅርበው ነበር። ነገር ግን አስተን ቪላዎች ግን ይህንን ጥያቄያቸውን ውድቅ እንዳደረጉባቸው ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። እንግሊዛዊው የ30 ዓመቱ የማንቸስተር ዩናይትድ የግራ መስመር ተከላካይ የሆነው ሉክ ሻው ማንቸስተር ዩናይትድን በክረምቱ የዝውውር መስኮት ለመልቀቅ ዝግጁ እንደሆነ ተነግሯል። ሉክ ሻው ተስማሚ የሆነ የዝውውር ጥያቄ ከቀረበለት ዩናይትድን ለቆ ለመሄድም ዝግጁ ነው። ከዛ ውጪ እንግዲህ ሉክ ሻው ከሳዑዲ አረቢያ ክለቦች በኩልም ፍላጎት ካለም የዝውውር ጥያቄዎችን ለማዳመጥም ዝግጁ እንደሆነ ጭምር ነው እየተነገረ የሚገኘው። ሁለት የሳዑዲ አረቢያ ሊግ ክለቦች አማራጮችን ለማጤን ጊዜ መውሰድ የሚፈልገውን የማንቸስተር ዩናይትዱን ተጫዋች አንቶኒን ማስፈረም ይፈልጋሉ። እንግዲህ እሱ ግን በስፔኑ ክለብ ሪያል ቤቲስ እንግዲህ ጥያቄዎች እስኪመጡለት ድረስ እየጠበቀ እንደሚገኝ የሚያሳዩ ነገሮች ያሉ፣ ነገር ግን ሪያል ቤቲስ እና የስፔን ክለቦች ጥያቄዎችን የማያቀርቡ ከሆነ አሁን ላይ ሁለት የሳዑዲ አረቢያ ክለቦች ጥያቄዎችን እያቀረቡለት ስለሆነ ምናልባት ወደዛ ሊያመራ የሚችልበት እድል ይኖራል ተብሎ ይታሰባል። አንቶኒ ይህንን የቅድመ ዘመን ዝግጅት በደንብ ልንጠቀምበት ይገባል ብሏል ሜሰን ማውንት ሲናገር። ብዙ ነገሮች ልንሰራበትና በቀጣዩ የውድድር ዓመትም የተሻለ ነገር ለማሳየትም እንደ መነሻ ልንጠቀምበት ያስፈልገናል ሲል ይናገራል። ባለፈው የውድድር ዓመት ከነበሩብን ተደራራቢ ጨዋታዎች እንዲሁም አሰልጣኛችን በውድድር ዓመቱ አጋማሽ ላይ እንደመምጣቱ ጥሩ ነገር ማሳየት አልቻልንም ነበር። ሆኖም ግን አሁን ላይ ጊዜው አለን፣ ለውድድር ዓመቱም ልንዘጋጅ የምንችልበት በቂ ጊዜ አለን የሚልም እምነት አለኝ ሲልም ጭምር ነው የተናገረው ሜሰን ማውንት። ያለፈው የውድድር ዓመት በጣም አስከፊ ነበር ብሏል ሜሰን ማውንት። አሁን ላይ ግን ሙሉ በሙሉ አዲስ የሆነ ነገር እንጀምራለን፣ እንደ ቡድን ጥሩ ነገር ማሳየትም እንፈልጋለን ሲልም ጭምር ነው ሜሰን ማውንት የተናገረው። ሴኔ ላሜንስ ማንቸስተር ዩናይትድን የመቀላቀል ከፍተኛ ፍላጎት አለው። ለሱ ለዝውውሩ ደግሞ ሙሉ ለሙሉ ክፍት እንደሆነ እየተነገረ ይገኛል። ኦሊ ዋትኪንስ ጥሩ ጥያቄ ከፈላጊ ክለቦቹ ከቀረበለት ክለቡ እንዲለቀው ጠይቋል። አሁን ላይ ማንቸስተር ዩናይትድ እና ኒውካስል ዩናይትድ የተጫዋቹ ፈላጊዎች እንደሆኑ እየተገለጸ ነው የሚገኘው። ኒውካስል ዩናይትድ የጠየቀው እንግዲህ ለመክፈል ዝግጁ ከሆነ የሆነ ሲሆን ነገር ግን ቅድሚያ የሚሰጡት የቤንጃሚን ሼስኮን ጉዳይ ማጠናቀቅ ነው። ያ ካልተሳካላቸው ግን ምናልባት የኦሌ ዋትኪንስን ዝውውር ሊመለከቱ ይችላሉ። ማንቸስተር ዩናይትድ በአንጻሩ ስለ ኦሊ ዋትኪንስ ክለቡን ያናገረ ሲሆን የተሰጠው ምላሽም ተጫዋቹ እንደማይሸጥ ነው። ሆኖም ግን ከፍ ያለ ገንዘብን ካቀረቡ ግን ምናልባት ድርድሮች ሊጀመሩ እንደሚችሉ የሚያሳዩ ነገሮች ያሉ፣ ተጫዋቹ ላይ የተለጠፈበት ዋጋም ውድ እንደሆነ ያስባሉ። ከዚህ ሳምንት ጀምሮ እንግዲህ ደጋግመን የምንሰማው የዝውውር ወሬ ሊሆን እንደሚችልም የኦሌ ዋትኪንስ ዝውውር እየተነገረ ይገኛል። ማንቸስተር ዩናይትድ አሁንም በውስጥ ውይይቶች ላይ ናቸው። ልምድ ካለው ግብ ጠባቂም እንዲሁ ወጣት ግብ ጠባቂም ከሚለው ጉዳይ ጋር እርስ በርስ ውይይቶችን እያደረጉ እንዳለም ሰምተናል። ባየር ሙኒክ አሌሃንድሮ ጋርናቾን ለማስፈረምም ስለ ሁኔታው ማንቸስተር ዩናይትድን ጠይቋል። ጋርናቾ ግን ምርጫው በፕሪምየር ሊግ መቆየት እንደሆነ ነው የተነገረው። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርሳችሁ። ከቸልሲ ጋር በተያያዘ በዚህ የዝውውር መስኮት ብዙ እንግዲህ የዝውውር ጉዳዮችን ሰምተናል። ከነዚህ መካከል እንግዲህ አሁንም ሊያስፈርማቸው የሚፈልጋቸው ተጫዋቾች እንዳሉ ይነገራል። ከነዚህ መካከል ብዙም ስሙ ባይነሳ እንኳን በውስጥ ግን ንግግሮችን ለማድረግ ፍላጎት እንደነበራቸውና እንዲሁ ደግሞ ቸልሲዎች በጣም አድናቆት እንዳላቸው ይገለጻል። ለቱርካዊው ኬናን ይልዲዝ ፍላጎት እንዳላቸው በተደጋጋሚ የሰማነው መረጃ ነው። ነገር ግን ዛሬ ላጋዜታ ዴሎ ስፖርት ይዞት በወጣው መረጃ መሰረት ቸልሲ ምንም እንኳን ኬናን ይልዲዝን ለማስፈረም ፍላጎት ቢኖረውም ዩቬንቱስ ግን አጭር ምላሽን የሰጡት እንዲሁ ግልጽ አድርገውም ነው የመለሱላቸው። ኬናን ይልዲዝ በፍጹም ለሽያጭ የሚቀርብ ተጫዋች እንዳልሆነ ዩቬንቱሶች ገልጸውላቸዋል ሲል ነው ላጋዜታ ዴሎ ስፖርት መረጃውን ያጋራው። ማሎ ጉስቶ በዚህ ክረምት ከቸልሲ መውጣት አይፈልግም፣ ቸልሲም የትኛውንም ጥያቄ ላይቀበል ይችላል ሲል ቶክ ስፖርት ዘግቧልና ማሎ ጉስቶ በቸልሲ ቤት ይቆያል ተብሎ ነው የሚታሰበው። በዚሁ የሊቨርፑል ጉዳዮችን እናንሳ። ሊቨርፑል ለአሌክዛንደር ኢሳክ ዝውውር ውይይት ማድረጉንና ከፍተኛ ፍላጎት ማሳየቱን እንዲሁ ንቁ ተሳትፎ ማድረጉንም ይቀጥላል እየተባለ ይገኛል። ሁሉም ነገር የሚወሰነው ውሳኔው አሁን ላይ በኒውካስል ዩናይትድ እጅ ላይ እንዳለ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ቨርጂል ቫንዳይክ ይናገራል። ፍሎሪያን ቬርትስ ክለቡንና የተወሰኑ ተጫዋቾችን ሲያናግር እሱንም በጥቂቱ አናግሬው ነበር። ሊቨርፑል መሆን እንግዲህ ያለበት ቦታ ነው አልኩት። ክለቡን እንግዲህ ስቀላቀል ተናግሬዋለሁ። ከዚህ የተሻለ ቦታ ይኖራል ብዬ አላስብም። በእርግጥ እንደዛ ይሰማኛል። በጣም ጥሩ የውድድር ዘመንን አሳልፈናል። እናም ደግሞ ይህ የተሻለ እንደሚሆን ይሰማኛል ሲልም ነው የተናገረው። የሊቨርፑል ሶስተኛ ግብ ጠባቂ የሆነው ፍሬዲ ውድማን ከአሊሰን ቤከር እና ከጆርጂ ማማርዳሽቪሊ ጋርም እያሳለፈ በሚገኘው የስልጠና ጊዜ ደስተኛ እንደሆነ ተነግሯል። በዓለማችን ላይ ከሚገኙ ምርጥ ግብ ጠባቂዎች አንዱ ከሆነው ጋር የመስራት ያክል እሱ የሚጫወትበትን ዘይቤና ልምድም ወደ ራሴ በማምጣት ለመስራትም እየሞከርኩ እገኛለሁ ብለዋል ግብ ጠባቂው። ከጆርጂ ጋርም ተመሳሳይ ነው። ከሁለቱ ጋር መስራቴ ለእኔ እያንዳንዷን ቀናት በደስታ እንዳሳለፍም አድርጎኛል ሲልም ጭምር ነው ሶስተኛው ግብ ጠባቂ ፍሬዲ ውድማን እየተናገረ የሚገኘው። ሜሎስ ኬርኬዝ ይናገራል። ለሊቨርፑል ስትጫወት ሁልጊዜም በሜዳው ላይ ያለህን ነገር ሁሉ ለደጋፊዎችና ለባጁ መስጠት ይኖርብሃል። እኔም ማድረግ የምፈልገው ይህንን ነው ሲል ሚሎስ ኬርኬዝ ይናገራል። አንዳንድ የኒውካስትል ዩናይትድ ተጫዋቾች አሌክዛንደር ኢሳክ ሊቨርፑልን ይቀላቀላል ብለው እንደተጠራጠሩ የሚያሳዩ መረጃዎችን ደግሞ ዴይሊ ሜል ዛሬ ይዞ ወጥቷል። ማንቸስተር ሲቲ ግብ ጠባቂ ለማስፈረም ተስማማ። ማንቸስተር ሲቲ የበርንሌውን ግብ ጠባቂ ጄምስ ትራፎርድን ለማስፈረም ከስምምነት መድረሳቸው ተነግሯል። ጄምስ ትራፎርድ በማንቸስተር ሲቲ ቤት ለአንድ ተጨማሪ ዓመት የመቆየት አማራጭን ያካተተ የ5 ዓመት ኮንትራትም እንደሚፈርም ነው የተነገረው። ማንቸስተር ሲቲ ግብ ጠባቂውን በ27 ሚሊዮን ፓውንድ እንደሚያስፈርሙ ተዘግቧል። ከዓመታት በፊት ለበርንሌ በ14 ሚሊዮን ፓውንድ የሸጠው ማንቸስተር ሲቲ 13 ሚሊዮን ፓውንድ አውጥቶ ግብ ጠባቂውን መልሷል። በሌላ በኩል ብራዚላዊው ግብ ጠባቂ ኤደርሰን በማንቸስተር ሲቲ ቤትም እንደሚቆይ ነው የተገለጸው። ስቴፈን ኦርቴጋ በበኩሉ አሁን ላይ ከስምምነት ባይደርስም ክለቡን ይለቃል ተብሎ እንደሚጠበቅ ግን ዘገባዎች እያሳዩ ነው። ጄምስ ትራፎርድ በ2023 ማንቸስተር ሲቲን ስለመልቀቁ ሲናገርም በፕሪሚየር ሊጉ ለመጫወትና ወደ በርንሌ ለመሄድም እድሉ ሲመጣ እኔ ያንን ማድረግ እፈልጋለሁ አልኩኝ። በሲቲ የግብ ጠባቂ አሰልጣኙ ጋር ስነጋገር አስታውሳለሁ። ፍላጎት አለን፣ እንዲሁ ደግሞ ጨረታውን ተቀብለናል፣ መሄድ ትፈልጋለህ ያለኝ፣ እኔም አዎ ወደ ፕሪሚየር ሊግ መሄድ እፈልጋለሁ አልኩት። ለማንቸስተር ሲቲ መጫወት እንደምፈልግ ነገርኩት። የማንቸስተር ሲቲ ቁጥር አንድ መሆን የማይፈልግ ማን ነው? እኔ እንደምችል አምን ነበር። ነገር ግን በዛ ሰዓት እንግዲህ ሌሎች ተጫዋቾች ነበሩ። ነገር ግን እፈልግ ነበር አላልኩም፣ ምክንያቱም መሻሻል ስለነበረብኝ። ስለዚህም ደግሞ በጣም ቀላል ነበር። እኔና የግብ ጠባቂው አሰልጣኝ ብቻ እየተነጋገረን ነበር። ስምምነቱ እንዴት እንዳደረግኩትም ሞኞች አይደሉም። ነገር ግን መሄድ እንደምፈልግና ለእኛ በጣም ጥሩ እንደሆነም ያውቁ ነበር።
ያ ነው ሁልጊዜም እንግዲህ የማነጣጠረው፣ የፕሪሚየር ሊግ ከፍተኛውም እንግዲህ ጨዋታዎችን እንዳደርግም አድርጎኛል። አሁን ደግሞ ወደዚህ ክለብ ልመለስም እየቻልኩ ነው ሲል ነው የተናገረው። ይህንን የተናገረው እንግዲህ ጄምስ ትራፎርድ ነው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። ለብራዚላዊው ተጫዋች ሮድሪጎ ጥሩ የዝውውር ሂሳብ የሚቀርብ ከሆነ ሪያል ማድሪድና አሰልጣኝ ሻቪ አሎንዞ ለማስቆም እንደማይሞክሩ እየተነገረ ነው። ሮድሪጎ አሁን ላይ ሪያል ማድሪድ ውስጥም የቡድኑ የወደፊት እቅድ ትልቅ አካል ተደርጎ እንደማይታሰብ ይነገራል። ስለዚህም ሻቪ አሎንዞ ከሮድሪጎ ጋር ከተነጋገሩ በኋላ አሁን ላይ ተጫዋቹ ሊሸጥ የሚችልበት እድል በጣም እየሰፋ እንደመጣ የሚያሳዩ መረጃዎች ናቸው የወጡት። ስለዚህም ሮድሪጎ በሪያል ማድሪድ ቤት የመቆየቱ ነገር በጣም አጠራጣሪ ነው። እንደ ኮት ኦፍሳይድ ዘገባ ከሆነ የሊቨርፑሉ የመሃል ተከላካይ ኢብራሂማ ኮናቴ እንደ ሪያል ማድሪድ እና ፓሪስ ሳን ዠርሜን ከመሳሰሉ ትልልቅ ክለቦች ጋር እንግዲህ ፍላጎት ቢኖርም ነገር ግን እሱ ሪያል ማድሪድን መቀላቀልና የሪያል ማድሪድ ተጫዋች የመሆን ትልቅ ፍላጎት አለው። ባርሴሎናና ባየር ሙኒክም ውድድሩን ተቀላቅለው ነበር። ነገር ግን አሁን ላይም ተጫዋች ወደ ሪያል ማድሪድ ብቻ ማምራትን ነው የሚፈልገው። በተለይም የካታላኑ ክለብ ኮናቴን ለማስፈረም በሚደረገው ውድድር ላይ አስገራሚ ክስተት ሆኖ ብቅ እንዳለ የመረጃ ምንጩ ይገልጻል። ባርሴሎና ሮናልድ አሮሆንና ሁሊያስ ኩንዴን፣ ፓኦ ኩባርሲን፣ ኢኒጎ ማርቲኔዝን፣ ኤሪክ ጋርሲያን እና አንድሪያስ ክሪስቲያንሰን የመሳሰሉ ተከላካዮች በመሀል ተከላካይነት ማሰለፍ እንግዲህ advantage ቢኖረውም በዚህ ቦታ ላይ ግን ሁነኛ ጥምረት በትክክል ለማግኘት እንደተቸገረ ነው የሚነገረው። ሆኖም ግን ኢብራሂማ ኮናቴ አሁንም ከሊቨርፑል ጋር አዲስ ኮንትራት እስካልፈረመ ድረስ እና ደግሞ ራሱን ለአዲስ ክለብ እስካላቀረበ ድረስ ተደራሽ ኢላማ ሆኖ ይቀጥላል። ኮንትራቱ ሊጠናቀቅም አንድ ዓመት ብቻ እንግዲህ ሲቀረው ሊቨርፑል ትክክለኛ የተጫዋቹን ፈላጊ ለማግኘትና ለመደራደርም በሩን ክፍት ካደረገና ባርሴሎና በሪያል ማድሪድና በፓሪስ ሳን ዠርሜን አቅም በኩልም ወደፊት መጓዙን ከቀጠለ የተጫዋቹን ሁኔታ እንዲገመግምም ሁኔታው በር ሊከፍትለት ይችላል ተብሎ ነው የሚታሰበው። ሪያል ማድሪድ ኤንድሪክን በውሰት ለመልቀቅም ፍቃደኛ ነው። ክለቡ በስፔን ላሊጋ ከሚጫወቱ ክለቦች ለእያንዳንዳቸው እንግዲህ መስጠቱ የተሻለ ደቂቃ እንደሚያስገኝና ከስፔን አጨዋወት ጋርም በቀላሉ እንደሚላመድም ያምናል ብሏል ሮድራ በመረጃው። ማንቸስተር ዩናይትድ ብሪያን ምቤሞን የግሉ ቢያደርግም ፊቱን ግን ወደ ሌላ አጥቂ አያዞርም ማለት አይቻልም። ዩናይትድ ተጨማሪ የአጥቂ አማራጮችን ለመገምገም ወደ ገበያው መውጣት ይፈልጋል። እናም በዚህ መሀል ደግሞ ሮድሪጎን ከሚፈልጉ ክለቦች ጋር በጋራ በመሆን ተጫዋቹን ለማስፈረም የራሱን ጥረት እንደሚያደርግም ነው ካዴና ሴር መረጃውን ያጋራው። ከካሬራስ ፊርማ በኋላ የፌርላንድ ሜንዲ ቆይታ አጠራጣሪ ሆኗል። ሜንዲ አሁን ማድሪድ ሊሸጣቸው ካሰባቸው በዝውውር ዝርዝር ውስጥም ካሉት መካከል አንደኛው እንደሆነ ነው ዲያሪዮ አስ መረጃውን ያጋራው። የጣሊያን ሴሪኤው ክለብ ዩቬንቱስ የመሀል ሜዳ ተጫዋቹ ዶግላስ ሉዊዝ ላይ የዲሲፕሊን እርምጃ እንደሚወስድ ተዘግበዋል። ብራዚላዊው የመሀል ሜዳ ተጫዋች ዶግላስ ሉዊዝ በክለቡ ልምምድ ላይ ቀርቦ ሪፖርት አለማድረጉን የተገለጸው። ተጫዋቹ በዚህ ክረምት የዝውውር መስኮት ዩቬንቱስን በመልቀቅ ወደ እንግሊዝ ፕሪምየር ሊግ መመለስም እንደሚፈልግ ነው እየተነገረ የሚገኘው። ተጫዋቹ ከዩቬንቱስ ጋር ያለው ግንኙነት መሻከሩ ሲገለጽ በቀጣይ ክለቡን መልቀቅም እንደሚፈልግ ተዘግቧል። የ27 ዓመቱ ዳግላስ ሉዊስ ባለፈው የውድድር ዓመትም በቋሚነት ገብቶ የተጫወተው በሶስት የጣሊያን ሴሪኤ ጨዋታዎች ላይ እንደሆነም ይነገራል። የቀድሞው የባርሴሎና ዋና አሰልጣኝ ዣቪ ሄርናንዴስ የህንድ ብሔራዊ ቡድንን ለማሰልጠንም በማመልከቱ በርካታ መገናኛ ብዙኃን እየዘገቡት ይገኛሉ። የህንድ እግር ኳስ ፌዴሬሽን ለቡድኑ አሰልጣኝ ለመቅጠር ኃላፊዎችን የስራ ማመልከቻቸውን እንዲያስገቡ ጥሪ አቅርቦ ነበር። የቀረበውን ጥሪ ተከትሎ ካመለከቱ 170 አሰልጣኞች መካከል አሰልጣኝ ሻቪ ሄርናንዴዝ እንደሚገኝ ነው የተገለጸው። ፌዴሬሽኑ የሻቪን ጥያቄ ውድቅ ማድረጉ ሲገለጽ በምክንያትነት የቀረበው ፌዴሬሽኑ ለሻቪ የሚከፍለው በቂ ገንዘብ አለመኖሩን ተከትሎ መሆኑን የተዘገበው። በጉዳዩ ቅርበት እንግዲህ ያላቸው የቴክኒክ አማካሪዎች በሰጡት አስተያየትም ምንም እንኳን የህንድ እግር ኳስን ቢወድ እና ኃላፊነቱን ቢፈልገውም እሱን ለመሾም ብዙ ገንዘብ ያስፈልገናል ሲሉ ነው የተናገሩት። ይህን ተከትሎ የሻቪ ሄርናንዴዝ ጥያቄ በህንድ እግር ኳስ ፌዴሬሽን ውድቅ ሊደረግ ችሏል። የህንድ እግር ኳስ ፌዴሬሽን ብሔራዊ ቡድኑን እንዲያሰለጥኑ ከመረጣቸው የመጨረሻ ሶስት እጩዎች ውስጥ የቀድሞ የሊቨርፑል ተጫዋች የነበረው ሃሪ ኪውልም ይገኝበታል። አንድሪያ ፒርሎ ወደ ኃላፊነት ተመልሷል። የቀድሞ የዩቬንቱስ ተጫዋችና አሰልጣኝ አንድሪያ ፒርሎ ወደ አሰልጣኝነት መመለሱ ተነግሯል። አንድሪያ ፒርሎ የዩናይትድ አረብ ኤሚሬትሱን ክለብ ዩናይትድ እግር ኳስ ክለብን ዋና አሰልጣኝ መሆኑ ተሹሟል። የ46 ዓመቱ አሰልጣኝ አንድሪያ ፒርሎ በዩናይትድ እግር ኳስ ክለብ የ2 ዓመታት ኮንትራት መፈራረሙን የተነገረው ፒርሎ በ2023/24 ከሳምፕዶሪያ ጋር ከተለያየ ወዲህ ያለ ኃላፊነት ተቀምጦም ነበር።
ሃቪየር ሄርናንዴስ ቺቻሪቶ በይፋ ይቅርታ ጠይቋል። ሜክሲኮዊው የፊት መስመር ተጫዋች ሃቪየር ሄርናንዴስ በቅርቡ ለሰጠው አስተያየትም በይፋ ይቅርታ ጠይቋል። ተጫዋቹ ከቀናት በፊት በማህበራዊ ትስስር ገጹ የሴቶችን ኃላፊነት በማሳነስ የሰጠው አስተያየት ከፍተኛ ቁጣን ቀስቅሶበት ነበር። በቅርቡ በሰጠው አስተያየት ቅሬታ የገባችሁ በጣም አዝኛለሁ፣ በጭራሽ ለመጉዳት ወይም ደግሞ ለመከፋፈል አስቤ አይደለም ሲል ቺቻሪቶ በማህበራዊ ትስስር ገጹ ላይ ይቅርታውን ጠይቋል። አክሎም ይህንን አጋጣሚ ተጠቅሜ ራሴን ለመቀየርና የተሻለው ሰው ለመሆን እጥራለሁ ሲልም ነው ቺቻሪቶ የተናገረው። ተጫዋቹ ከሰጠው አስተያየት በኋላ የሀገሪቱ ፕሬዝደንትን ጨምሮ በርካቶች ዘንድም ተቃውሞ ቀርቦበት እንደነበር ነው የተገለጸው። ቪክተር ኦስሜን ከኔ አይበልጥም ብሏል። ዦን ዱራን ነው ይህንን ሀሳብ የሰጠው። የቱርኩ ክለብ ፌነርባቼን የተቀላቀለው ዦን ዱራን ከቪክተር ኦስሜን ጋር እንደማይበላለጥ ነው የተናገረው። የተጫዋቾች ንጽጽር አያስደስተኝም ያለው ዦን ዱራን ነገር ግን ኦስሜን ከኔ አይበልጥም፣ እኔ ከሱም አልበልጥም ሲል ነው የተደመጠው። አክሎም ሁለታችንም ለምንጫወትባቸው ቡድኖች ያለንን ለመስጠት እየሞከርን ነው ሲል ነው የተናገረው። በቀጣይ የፌነርባቼን ማሊያ ለብሼ ጋላታሳራይ ላይ ጎልም ማስቆጠር እፈልጋለሁ ሲል ነው ዦን ዱራን ጨምሮ የተናገረው። ሻምፒዮንስ ሊግ መጫወት ናፍቆኛል፣ ወደዛ ማለፍ እንፈልጋለን ሲል ዦን ዱራን ጨምሮ ተናግሯል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት እመኛለሁ።